በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ መርሃ ግብር ኅዳር 5 ቀን ስለሚከበረው በሞት ፋንታ ስለተሰወሩት ስለ አባ ዮሐኒ እንማማራለን። አባ ዮሐኒ ከመወለዱ በፊት የእናቱ ባል ኖባ ወደሚባል ሀገር ለንግድ ሄዶ ለ7 ወር ያህል ቆየ። ከ7 ወር በኋላ የእርሱ ታናሽ ወንድም ልድረስብሽ ቢላት ጽኑ ቁጣን ተቆጣችው። እርሱ ግን በግድ ደረሰባትና ጸነሰች። በወለደችም ጊዜ ከብዙ ምርኮ ጋር ባሏ ወደ ሀገሩ ተመልሶ ወደ ቤቱ በገባ ጊዜ ሚስቱን ወልዳ አገኘና ፈጽሞ ተቆጥቶ ይደበድባት ጀመር። ከዚያም ደብረ አሳይ በሚባል ገዳም ለ20 ዓመት ይኖር የነበረውን አባ አሞኒን የእግዚአብሔር መልአክ ተገልጾለት የተንቤን ሹም ወደ ሆነው ሰው ቤት ሂድ፣ ከዚያም እግዚአብሔር የወደደውን ነገር ታገኛለህ አለው። አባ አሞኒም የእግዚአብሔር መልአክ እንዳዘዘው ከገዳሙ ወርዶ ወደ ተንቤን ሹም ቤት ደርሶ ቆመ። ያን ጊዜ ከሌላ ጸንሳ ባሏ የደበድባት የነበረችውን ሴት አባ አሞኒም ባየችው ጊዜ በሐሰት ከዚህ መነኩሴ ነው የጸነስኩት አለችው። ያን ጊዜ ባሏ በቁጣ ወጥቶ አባ አሞኒም በመምታት ልጅህን ይዘህ ሂድ ብሎ ሕፃኑን ሰጠው። አባ አሞኒም ሕፃኑን በልብሱ አቀፈው። ስለዚህም ዮሐኔ ተባለ። ከዚያም ሕፃኑ ዮሐኔን ወደ ገዳሙ ወስዶ እኔ ወተት የለኝ፣ ምን ልመግበው፣ የትስ ላኑረው ብሎ ወደ እግዚአብሔር በመጸለይ ከገደሉ ጀርባ ጎድጎድ ያለ ስፍራ አበጅቶ ለሕፃኑ የሰሌን ቅጠልን አንጥፎ በዚያ አስተኛውና በድንጋይ ሸፍኖ ይህች ስፍራ ማደሪያ ትሁን ብሎት ወደ ገዳሙ ሄደ። በነጋታው አባ አሞኒ ሕፃኑ ዮሐኔ ወዳለበት ሲመጣ ሚዳቋ ተንበርክካ አጥብታው ስትሄድ ተመለከታት። የሕፃኑ ዮሐኔም ዓይኖችም ደስተኞች ሆነው ባየ ጊዜ ይህን እጹብ ድንቅ ሥራ ያሳየኸኝ እግዚአብሔር ስምህ ይመስገን አለና ወደ ገዳሙ ተመለሰ። ከዚያም ጠዋትና ማታ አባ አሞኒ እየጎበኘው ሚዳቋም እንደ እናቱ እያጠባችው ዮሐኔ 3 ዓመት ኖረ። ከዚያም አባ አሞኒ ወደ ገዳሙ ወሰደውና አሳደገው። ከ7 ዓመት ጀምሮ መዝሙረ ዳዊትን የቅዱሳን መጽሐፍ ትርጓሜን አስተማረውና 12 ዓመት ሲሞላው ዲቁና እንዲቀበል ወደ ጳጳሳት ይዞት ሄደ። መንገዱም በእግር የ6 ሰዓት ይፈጅ ነበርና ሲጓዙ በወንዝ ዳር ውሃን በእንስራ የተሸከሙ፣ ሰውነታቸውን ለመታጠብ ከልብስ የተራቆቱ፣ ጸጉራቸውን ያረዘሙ 10 ሴቶችን አየ። ከተወለደ ጀምሮ በመጽሐፍት እንጂ የሴቶች መልክ አይቶ አያውቅምና ደንግጦ እነዚህ ምንድን ናቸው አለው። አባ አሞኒም ለዮሐኔ ሴትና ወንድን ይለይ ዘንድ በምንኩስና በምትኖር ጊዜ ወደፊት እንዳያሳስቱህ ተጠንቀቅ፣ ራቅ፣ ሽሽ አለው። ከዚያም ወደ ገዳሙ መለሰውና በተጋድሎ መኖር ጀመሩ። በገዳም ሳሉም አባ በይዶ የሚባል አባት የተገድላቸውን ዜና ሰምቶ በመምጣት የእነርሱ ረድእ ሆኖ አብሯቸው መጋደልን ያዘ። ከዚያም አባ አሞኒና አባ ዮሐኔ መጻሕፍትን እየጻፉ ለምግባቸውና ለልብሳቸው አባ በይዶ እየሸጠ እንዲህ ሆነው በብሕትና ሲኖሩ አባ አሞኒ ከ40 ዓመት የገዳም ተጋድሎ በኋላ አረፈና በገዳማቸው ቀበሩት። ከዚህ በኋላ አባ ዮሐኔ ከገዳም ሳይወጣ በምናኔ 12 ዓመትን ከኖረ በኋላ ኅዳር 5 ቀን ከቀኑ 3 ሰዓት ላይ እንደ ልማዱ ከተራራ ላይ ወጥቶ ሳለ ወላጅ እናቱ ወደ ገዳሙ መጥታ እንደምን አደራችሁ ስትል አባ ዮሐኔም ወንድ መስሎ አንተ ማነህ አላት። እናቱም በክርስትና ስሟ እኔ አመተ መንፈስ ቅዱስ ነኝ ብላ ሴት መሆኗን ገለጸችለት። ያን ጊዜ በምንኩስና ሳለህ እንዳትሳሳት ተጠንቀቅ፣ ሽሽ ብሎ አባቷ አሞኒ የተናገረውን አስታውሶ አንገቱን አቅንቶ እናቱን አያትና ቢደነግጥ ከገደል ጫፍ ነበርና መጽሐፉ የቀለም ብዕሩ ሲወድቁም እርሱም ወደ ገደል ወደቀ። ያን ጊዜ አባ በይዶ እያየው አባ ዮሐኒ በክንዶቹ ግራና ቀኝ የጸጋ ክንፎቹን አውጥቶ ቅዱስ ገብርኤል ከእርሱ ጋር ሆኖ ሞትን ሳይቀምስ እነ ዕዝራ ወዳሉበት ወደ ብሔረ ሕያዋን ገብቷል። ሊቀ ቅዱስ ያሬድ በመጽሐፈ ድጓ ላይ የአባ ዮሐኒን ወደ ብሔረ ሕያዋን መሰወር ሲገልጽ አባ ዮሐኒ ሕይወትን አብቦ 30፣ 60ና 100ን አፈራ፣ ወደ ሕያዋን ሀገር በድንገት ተነጥቆ ዓይን ያላየውን ዋጋ አገኘ ብሏል። ሊቁ አርከስሉስም የአባ ዮሐኒን ተጋድሎ ሲገልጽ ብሔረ ሕያዋንን ማረፊያን ካደረጉ ሰዎች ጋር ኅብረትን ያደረገ ለሆነ ሰላም እላለሁ። ዮሐኒ ከመላእክት ሥርዓት ምንም ምን አላስቀረም። እንደ ሕይወታቸው ሕይወትን ተቀበለ፣ እንደ ክንፋቸውም ክንፎችን አበቀለ ብሏል። የአባ አሞኒ፣ የአባ ዮሐኒና የአባ አበይዶ በረከት ይደርብን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።